ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ጌታ በጣም እየረዳን ነው፣ እያገዘን ነው። እግዚአብሔር እያስተማረን ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ወገኖች ሆይ፣ ክርስትናን ስናስብ መሰረትን ማሰብ በጣም አስፈላጊ ነገር ነው። መሰረቱ ጥሩ የሆነ ወገኖች ሆይ ረጅም ጉዞ መጓዝ ይችላል። ቤት መሰረቱ ጥሩ ሲሆን፣ ሰዎች መሰረታቸው ጥሩ ሲሆን ወገኖች ሆይ ረጅም ጊዜ መጓዝ ይችላሉ፣ ረጅም ጊዜ መቆየት ይችላሉ ወገኖች ሆይ። ስለዚህ ስለ መሰረት፣ ስለ ክርስትና መሰረት church history ነው እያጠናን ያለ ነው። ስለ ቤተ ክርስቲያን ታሪክ እያጠናን ነው ወገኖች ሆይ። እያጠናን ያለ ነው ደግሞ ከመጀመሪያው ክፍለ ዘመን ጀምሮ እስከ አምስተኛው ክፍለ ዘመን ያለውን ማለት ነው። ከመጀመሪያው 100 እስከ 500 ዘመን ያለውን እየተመለከትን ነው ወገኖች ሆይ። ስለዚህ ስለ ቤተ ክርስቲያን ታሪክ ስናስብ ቤተ ክርስቲያን ማለት አሁን የምንጠለልበትን ከዝናብና ከፀሐይ የምንጠለልበትን ድንኳን ሳይሆን አንተ፣ አንቺ፣ እኔ የዳንበትን ሕይወት እንዴት ብሎ ወንጌል እዚህ እንዴት እንደደረሰ፣ ቤተ ክርስቲያን አንተ እዚህ እንዴት እንደደረስክ፣ ወንጌል ወደ አንተ እንዴት እንደመጣ የተከፈለበትን መስዋዕት ነው እየተመለከትን ያለ ነው ወገኖች ሆይ። የመጀመሪያው ሐዋርያና ሊቀ ካህን መስዋዕት ሆኖ ቤተ ክርስቲያንን የመሰረታት፣ ቤተ ክርስቲያን የኔ ናት ያለው ክርስቶስ ነው። እሱ መስዋዕት ሆነና ከዛ ደግሞ ለሐዋርያት ዱላውን ሰጠ። ደግሞ ሐዋርያት ደግሞ መስዋዕት ሆኑና ደግሞ ለሌሎች ወንጌልን አስተላልፈው ሄዱ። ልክ ሐዋርያ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 2 ላይ አንተም ወንጌልን ከሰበክ በኋላ፣ ካስተማርክ በኋላ፣ አንተ ደግሞ ልትሄድ ስትል ደግሞ ለታመኑ ሰዎች አደራ አሳልፈህ ስጥ እንዳለ ወገኖች ሆይ ከሐዋርያት ወደ ሌሎቹ ወደ ሌሎቹ እየተከፋፈለ እኛ ጋር ደረሰ ወገኖች። ስለዚህ ከመጀመሪያው ክፍለ ዘመን እስከ 500 ያለውን ክፍለ ዘመን እየተመለከትን ነው። በጣም እግዚአብሔር እየረዳን ነው ወገኖች። እባካችሁ ለሌላ ሰው ሁሉ አካፍሉ። በጣም በጥናት በዝርዝር በደንብ አድርጌ ተዘጋጅቼ በእግዚአብሔር ፊት ይዤላችሁ ነው የምመጣው። ለሌላው ሰው ሁሉ ወገኖች ሆይ እንዲደርስ እንድታደርጉልኝ በጌታ ፍቅር ጠይቃችኋለሁ። ምክንያቱም ሰው የሚድነው በስብከት ነው ወገኖች፣ የሚታደገው ግን በትምህርት ነው። እባካችሁ ወደ ቃሉ እንመለስ። ወደ እግዚአብሔር ቃል እንመለስ። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው ይላል። ነፍስንና መንፈስን፣ ጅማትን፣ ቅልጥምን ሁሉ፣ የልብን ጉርጆ ሁሉ ይመረምራል ይላል የእግዚአብሔር ቃል። ስለዚህ ወገኖች በጌታ ፍቅር እለምናችኋለሁ፣ ለሌላ ሰው ሁሉ አድርሱልኝ። እንግዲህ ባለፈው የተመለከትነው አንደኛ ዶሚሺያን የሚባል ንጉሥ ተነሳና መጥምቁ ዮሐንስን በፈላ ዘይት የቀቀለው ማለት ነው። አልሞት ሲል ደግሞ ወስዶ ፍጥሞ ደሴት ላይ የጣለው ንጉሥ ነበር። ከፍተኛ ስደት ያስነሳ፣ በጣም በብዙ ሺህ የሚቆጠሩ ክርስቲያኖችን እንዴት መስዋዕት አድርጎ እንደገደላቸው በእሳት በማቃጠል፣ በመጋዝ በመሰንጠቅ፣ ለአውሬ አሳልፎ በመስጠት፣ አንገታቸውን በ grinder በመቁረጥ፣ በሰይፍ በመቁረጥ ወገኖች ብዙዎቹን ክርስቲያኖችን የፈጀ የጨረሰ መሪ ነው ብለን ተነጋግረናል። ከእነዚህ መካከል የታወቀውን ዮሐንስን በፈላ ዘይት የቀቀለ ንጉሥ ነው። ሁለተኛ የተመለከትነው እግናቲየስ የሚባል የቤተ ክርስቲያን መሪ ነው። በጣም የተወደደ ጳጳስ ነው፣ ፓስተር ነው። ስለ ወንጌል የከፈለው መስዋዕት ወገኖች ሆይ ሕይወቱን ለመስዋዕትነት ስለ ወንጌል ወገኖች ሆይ አሳልፎ ለቤተ ክርስቲያን ራሱን የሰጠ ነው ብለን ባለፈው ተመልክተናል። ወደኋላ ሄዳችሁ ልትመለከቱት ትችላላችሁ። ከዛ በኋላ በሶስተኛ ደረጃ የተመለከትነው ደግሞ ፖሊካርፕ የተባለውን የሰመርኔስ ቤተክርስቲያን ፓስተር ነው፣ መሪ ነው፣ ጳጳስ ነው። በጣም የተወደደ ነው። ስለ ወንጌል ብሎ ወገኖች ሆይ ተቃጥሎ በሰይፍ ተወግቶ የተገደለ በጣም የተወደደ የቤተክርስቲያን አባት ነው። ወገኖች ሆይ ወንጌል እኛ ጋር የደረሰው በብዙ መስዋዕትነት ነው። ጌታ የተመሰገነ ነው። ዛሬ ደግሞ በአራተኛ ክፍል የምንመለከተው ወገኖች ሆይ ሌላውን የወንጌል አርበኛ ወገኖች፣ የወንጌል አርበኛ መስዋዕት ሆኖ ያለፈውን ሰው ሌላውን እንመለከታለን። ሌሎችንም ዛሬ እንመለከታለን። ጌታ ይረዳናል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ ብሩክ ይሁን። ቃልህን አስተምረን፣ ወደ ልባችን መልሰን፣ የድንጋይን ልብ አውጥተህ የሥጋን ልብ ስጠን። ጌታ ሆይ ክብር ሁሉ ለአንተ ብቻ ይሁን። እግዚአብሔር አምላኬ ሆይ ማስተዋልና ጥበብን ስጠን። ከሁሉ የማንሰውን ደካማውን ልጅህን እኔን እርዳኝ። በጌታ በኢየሱስ ክርስቶስ ስም አሜን።
እግዚአብሔር አምላክ የተመሰገነ ይሁን። ሌላውን የወንጌል አርበኛ በአራተኛ ክፍል ስንመለከት ማን የሚባል ሰው እናገኛለን? ዩስቲኖስ የተባለ በሁለተኛው መቶ ክፍለ ዘመን ውስጥ በጣም ታዋቂ የቤተ ክርስቲያን መሪ የነበረን ሰው እናገኛለን። በእውቀቱ በጣም የረቀቀ ከመሆኑ የተነሳ የመጀመሪያው የክርስቲያን ፈላስፋ ተብሎ ስሙ ይነገርለት ነበር። በጣም ብዙ መንፈሳዊ መጽሐፎችን ጽፏል። ወገኖች ሆይ፣ እንግዲህ ይሄ ሰው ከየት ነው የመጣው ካልን በሰማርያ አገር ከአሕዛብ ወገን ተወለደ። ክርስቲያን ከመሆኑ በፊት ትልቅ መሆን ፍላጎት ነበረው ወገኖች ሆይ። ስለዚህ ትልቅ የመሆን ፍላጎት ስለነበረው፣ አዋቂ ለመሆን ፍላጎት ስለነበረው በጣም ይጣጣር ነበረ። እውነትን ለማወቅ እፈልጋለሁ፣ እውነት የት ነው የሚገኘው፣ እውነትን ሊያሳየኝ የሚችል የት ነው እያለ ወገኖች ሆይ ከተለያዩ የፍልስፍና አስተማሪዎች ጋር እየተገናኘ ይማር ነበር። ነገር ግን እነዚህ ሁሉ ያስተማሩት ነገር የሰው ፍልስፍና ብቻ ሆነው ወገኖች ሆይ የልቡን ፍላጎት ሊያኮሩ ሊያረኩት አልቻሉም። የሰው ፍልስፍና ነው፣ ልቡ ላይ ያለውን ጥያቄ እውነት ሊመልሱለት አልቻሉም። ነገር ግን አንድ ጊዜ ወገኖች ሆይ ከአንድ ትልቅ ሽማግሌ ጋር ተገናኘ። በባህር አካባቢ በሚንሸራሸርበት ጊዜ፣ በሚዝናናበት ጊዜ እንደ አጋጣሚ ሆኖ አንድ ክርስቲያን ሽማግሌ ጋር ይገናኛል። ከእኒህ ሽማግሌ ጋር ቁጭ ብሎ ሲጨዋወት ዩስቲኖስ በዚህ ጊዜ ከእኒህ ሽማግሌ ጋር የሰማው ሕይወቱን ለወጠው። ከዚህ በፊት ልዩ ልዩ መምህራንን የጥበባቸውን አይነት ሰምቶ ነበረ። ምንም ሊለውጠው አልቻለም። ክርስቲያኑ ሽማግሌ ምን አሉትኝ? የሰው ፍልስፍና ትምህርት በቂ አለመሆኑን ልነግርህ እወዳለሁ። እውነትን ማወቅ ከፈለክ ከፈላስፋዎቹ በፊት የነበሩ አይሁዳውያን የጻፉት የትንቢት መጽሐፍ አለ፣ የነቢያቶች መጽሐፍ አለ። እነሱም የተናገሩት ስለ ክርስቶስ ኢየሱስ ነው። ስለሚመጣው ክርስቶስ፣ ስለ መሲሁ የተናገሩት ትንቢት ነው። እሱ ደግሞ ትንቢት ራሱ ጌታችን ኢየሱስ ክርስቶስ በመምጣት በሞቱና በትንሣኤው ፈጽሞታል ብለው ይነግሩታል። ከዛ በኋላ እኒህ ሽማግሌ ከሱ ይለያሉ። ከተነጋገሩ በኋላ ይሄ ዩስቲኑስ እኒህን አዛውንት አላገኛቸውም። ነገር ግን ሁለተኛ ባይገናኙም ዩስቲኖስ የሰማውን ከሽማግሌው የሰማውን ነገር ሊረሳው አልቻለም። ስለዚህ ምንድነው ማድረግ ያለበት? የነቢያትን መጽሐፍ፣ የብሉይ ኪዳንን መጽሐፍ ፈልጎ ማንበብ ጀመረ። ከዛም በኋላ ከወንጌላት ጋር ከአዲስ ኪዳን መጽሐፍ ጋር እያነጻጸረ ሲመለከተው እውነት ሆኖ አገኘው። በጌታችን በኢየሱስ ክርስቶስ በሞቱና በትንሣኤው የተፈጸመ ሆኖ አገኘውና ወገኖች ሆይ በጣም ደስ አለው። ዩስቲኖስ ግሩምና አዲስ ነገር ታየው። የነቢያትን ቃል በወንጌል ታሪክ ጋር እያነጻጸረ ከተመለከተ በኋላ እውነት መሆኑን ተረድቶ እውነትን ተቀበለ። ወገኖች ሆይ ዩስቲኖስ ክርስቲያን ሆነ። በጣም በአስደናቂ ሁኔታ ክርስቲያን ሆነ። ከወጣትነቱ ጊዜ ጀምሮ ብዙ ትምህርትን ቀስሞ ስለነበረ ወገኖች ሆይ አሁን ደግሞ ያንን አንድ ላይ በማድረግ ወገኖች ሆይ ብዙ መጽሐፎችን በአሕዛብ መካከል ክርስትናን የሚደግፍ ወገኖች ሆይ ብዙ መጽሐፎችን መጻፍ ጀመረ። ይሄንን ታዲያ ወገኖች ይሄንን በማድረግ ፋና ወጊ ሆነ ወገኖች ሆይ ትጉ ታጋይ ሐዋርያ ሆነ ወገኖች ሆይ ምክንያቱም እውነትን አውቋል። ከዛ በኋላ ወንጌልን በመስበክ በሌሎች አገሮች ሁሉ መዞር ጀመረ ወገኖች ሆይ በአውሮፓ፣ በአፍሪካ፣ በተለያዩ አገሮች ሁሉ እየዞረ ወንጌልን መስበክ ጀመረ። ነገር ግን ወገኖች ሆይ ልክ ሮም አገር ሲደርስ፣ ወንጌልን እየሰበከ ሮም አገር በሚደርስበት ጊዜ የወንጌል ጠላቶች አስረው ወገኖች ሆይ ለባለስልጣናት አሳልፈው ሰጡት እና እሱ በታሰረበት ጊዜ ሌሎችም ክርስቲያኖች ታስረው ነበረ። ከዛ በኋላ ከሌሎች ክርስቲያኖች ጋር ታስሮ ፍርድ ቤት ቆመ። ወገኖች ልክ ፍርድ ቤት በቆመ ሰዓት የዳኛው ስም ሩስቲኮስ ይባላል እና ልክ በዚህ ዳኛ ፊት ልክ ሲቆም፣ በሩስቲኮስ ፊት ልክ ሲቆም ወገኖች ሆይ በዚያን ጊዜ ደግሞ ይገዛ የነበረው ቄሳር፣ የሮሙ ቄሳር ማርቆስ አውሪሊየስ ይባል ነበረ። ጊዜው 181 ዓመተ ምህረት ነበረ። ይሄ ደግሞ ይሄ ማርቆስ አውሪሊዮስና ሩስቲኮስ ዘመዳማቾች ናቸው። ዳኛውና የሀገሩ የሮም ቄሳር ዘመዳማቾች ናቸው። ከዛ ይሄንን ዩስቲኖስንና ሌሎችን ክርስቲያኖች ፍርድ ላይ አቆሟቸው ማለት ነው። ልክ ፍርድ ላይ ሲያቆሟቸው ዳኛው ይሄን ዩስቲኖስን በጣም ሞገተው። ከሞገተው መካከል ምን አለው? ለአማልክት መታዘዝና ለቄሳር መስገድ አለብህ አለው። ዩስቲኖስም ለመድኃኒታችን ለኢየሱስ ክርስቶስ ትእዛዝ መታዘዜ እንደ ጥፋተኛ ሊሆን አይገባም አለ። ዳኛው አንተ የምትከተለው ትምህርት እንዴት ያለ ነው አለው። ዩስቲኖስ ማንኛውንም አይነት ትምህርት ለማጥናት ብዙ ሞክሬያለሁ። በመጨረሻ የተቀበልኩት የክርስትናን ሃይማኖት ነው። ይሄንን ደግሞ የተሳሳቱ ሰዎች፣ ያልገባቸው ሰዎች ይጠሉታል፣ አይወዱትም ብሎ መልስ ሰጠው። ዳኛውም ወዮ ምስኪን፣ ይሄንን ትምህርት ትወደዋለህ እንዴ ብሎ ጠየቀው። ዩስቲኖስም ሲመልስ አዎ፣ የክርስቲያኖችን እውነተኛ ሃይማኖት እከተላለሁ፣ አምንበታለሁ አለው። ዳኛው ይሄ ሃይማኖት ምን ምን ይላል ብሎ ጠየቀው። ዩስቲኖስም የሚታየውን በአይን የሚገለጠውን እኛ የምናየውን ሁሉ በሙሉ ዓለማት የፈጠረ አንድ አምላክ አለ፣ በእርሱ እናምናለን፣ በጌታችን በኢየሱስ ክርስቶስም እናምናለን። በሰው ሁሉ ሊፈርድ የሚመጣ አለ፣ በእርሱ እናምናለን። ነቢያት የተናገሩለት የእግዚአብሔር ልጅ አለ፣ በእርሱ እናምናለን። መልካሙን ነገር ሁሉ ለሚፈልጉ ሁሉ እርሱ መምህር ነው፣ ደህንነትንም የሚያበስር ጌታ ነው። እኔ ትንሽ ሰው ነኝ። በታናሽነቴ ይሄንን ዘለዓለማዊ የሆነ መለኮት ልናገር አልችልም። ይሄንን መናገር የሚችሉ ግን ነቢያቶች አሉ፣ የእግዚአብሔር ልጅ ነው ብለው ያመኑ፣ እኔም የተከተልኩት እሱን ነው። ወደ ዓለም እንደሚመጣ ሊፈርድ እንደሚመጣ እነዚህ ነቢያቶች ተናግረዋል አለው። ወገኖች ሆይ፣ ከዛ ዳኛው ምን አለ? እነዚህ ክርስቲያኖች የሚሰበሰቡት የት ነው አለው። ዩስቲኖስ ሰው በሚኖርበት ስፍራ ሁሉ ይሰበሰባሉ። ምክንያቱም እግዚአብሔር ቅርብ እንደሆነ አጠገባቸው እንደሆነ ስለሚያምኑ ሰው ሊሰበሰብበት ቦታ በሚችልበት ቦታ የትም ቦታ ሊሰበሰቡ ይችላሉ አለው። ዳኛው መልካም፣ የት እንደሚሰበሰቡ ደቀ መዛሙርት ልትነግረኝ አትችልም ብሎ ጠየቀው። ዩስቲኖስ የሰጠው መልስ ምንድን ነው? እኔ የምኖረው ከጢሞቴዎስ መታጠቢያ አጠገብ ነው። ያን ጊዜ ጢሞቴዎስ እንግዲህ ከሞተ ቅርብ ጊዜ ስለነበረ ከዚያ አጠገብ ነው የምኖረው። እንግዲህ የእኔ መኖሪያ ደግሞ በማርቲኖስ መኖሪያ በሁለተኛ ፎቅ ላይ ነው። ስለሌላ መሰብሰቢያ ምንም የማውቀው ነገር የለኝም፣ ብዙ እውቀት የለኝም አለው። እና ምን አለ? ነገር ግን ወደ እኔ የሚመጡ ሰዎች ካሉ እውነተኛውን ክርስቶስን እውነተኛውን መንገድ ላስተምራቸው እችላለሁ አለው። ዳኛው እንግዲህ ክርስቲያን ነኝ ነው እንዲህ የምትለው አለው። ዩስቲኖስ እውነተኛ ክርስቲያን ነኝ አለ። ዳኛው ስማ፣ አንተ የንግግር አዋቂ ትባላለህ፣ እውነትን መንገድን የምታውቅ ትባላለህ። እስቲ ከተገረፍክ በኋላ አንገትህን ቆርጬ ስገልህ ያን ጊዜ መንግሥተ ሰማያት እንደምትገባ እርግጠኛ ነህ ወይ አለው። ዩስቲኖስ ሲመልስለት እንደዛ አትበለኝ፣ መንግሥተ ሰማያት እንደምገባ እርግጠኛ ነኝ፣ በውስጤ ምንም ጥርጥር የለብኝም አለው። ዳኛው ዘወር አለና ለሱና አብረውት ለታሰሩ ለፍርድ ለቀረቡት ክርስቲያኖች ምን አለ? ለአማልክት መስዋዕት ማቅረብ አለባችሁ፣ ለቄሳር መገዛት አለባችሁ ብሎ ውሳኔ አስተላለፈ። ዩስቲኖስና ከእርሱ ጋር የነበሩ ክርስቲያኖች ይሄንን ልናደርግ አንችልም፣ እንሰዋለን እንጂ መስዋዕት እንሆናለን እንጂ ይሄንን ልናደርግ አንችልም አሉ በዳኛው ፊት። ከዛ ዳኛው ምን አደረገ? አሁን እነዚህ ሰዎች በእሳት ተቃጥለው ለአውሬ ተበልተው እንዲገደሉ አዋጅ ተናገረ። ፍርድ ሰጠ ማለት ነው። ለአማልክት አንሰዋም በማለታቸው ነገሩ ተወሰነ፣ ፍርድ ተሰጠ። ለአማልክት አንሰግድም ለቄሳርም አንታዘዝም ብለዋልና ይገረፉ፣ ከዚያ በኋላ አንገታቸው ተቆርጦ ይሙቱ የሚል ቃል ዳኛው ፍርድ ሰጠ ማለት ነው። እንደተነገረባቸውም እንደተወሰነባቸውም እስረኞች ወደሚገደሉበት ስፍራ ተወሰዱ። እግዚአብሔርን እያመሰገኑ ለእግዚአብሔር ክብር አሰቃቂ በሆነ አሟሟት ከዚህ ዓለም ተለዩ። ወገኖች ሆይ፣ ሕይወታቸውን አሳልፈው ሰጡ። ይህ የሚሆንበት ዘመን 186 ዓመተ ምህረት ገደማ ላይ ነው ወገኖች ሆይ። አምስተኛ፣ በጣም የምትገርም ሌላዋ የወንጌል አርበኛ፣ በጣም የምትገርም ስለ ወንጌል ሕይወቷን አሳልፋ የሰጠች፣ ፐርፐትዋ የምትባል የእግዚአብሔር ሴት ወገኖች፣ እንግዲህ ይህቺ ሴት የተያዘችው በካርታጎ አካባቢ ነው። ካርታጎ ማለት ባለፈው ነግሬያችኋለሁ፣ ትልቅ የፊልም አዳራሽ ነው። ክርስቲያኖች አንገታቸውን በ grinder በሰይፍ የሚቆረጡበት፣ ለነብር፣ ለአራዊት፣ ለአንበሳ የሚሰጡበት ትልቅ የፊልም አዳራሽ ነው። የሚያምር አዳራሽ ነው። ህዝቡ ሁሉ ይሰበሰባል። ሌሎች ሰዎች ሲገደሉ ሲገዳደሉ የሚታይበት ልክ እንደ ይሄ እንደ box ring አይነት ነገር ነው እና ልክ ይቺ ክርስቲያን ተያዘች። እሷ በምትያዝበት ጊዜ ግን አምስት ክርስቲያኖች አብረው ተይዘው ነበረ። በዚህ ጊዜ ይገዛ የነበረው የሮሙ ቄሳር ስም ሴፕቲመስ ሴቬሮስ፣ ሴፕቲመስ ሴቬሮስ የሚባል ቄሳር ነበረ ይገዛ የነበረው እና ይሄ ቄሳር ከፍተኛ ስደት አስነሳ። እንግዲህ ዘመነ መንግስቱ 193 እስከ 211 ዓመተ ምህረት ነው እንግዲህ፣ ምክንያቱም ከመጀመሪያው ክፍለ ዘመን እስከ አምስተኛው ክፍለ ዘመን ነው እየተመለከትን ያለ ነው እና በዚህ ጊዜ እየገዛ ባለበት ሰዓት ክርስቲያኖች እንዲሰደዱ እንዲገደሉ ትእዛዝ አስተላለፈ። በተለይ ደግሞ በ212 ዓመተ ምህረት ላይ ከባድ ትእዛዝ አስተላለፈ። በዚያን ጊዜ በተለይ በግብፅ ሀገር በሰሜን አፍሪካ የነበሩ ክርስቲያኖች ከባድ ስቃይ ነው የደረሰባቸው ወገኖች። ካርታጎ የምትባለው አካባቢ እንደነገርኳቸው ክርስቲያኖች የሚሰውበት ሜዳ አካባቢ ወገኖች አምስት አዳዲስ ክርስቲያኖች፣ በጌታ አዲስ የሆኑ ክርስቲያኖች፣ ገና ያልተጠመቁ ደህንነትን የሚማሩ ክርስቲያኖች ነበሩ። አምስት ናቸው። ሁለቱ ሴቶች ናቸው። እንደገና ደግሞ ሶስቱ ደግሞ ወንዶች ናቸው። ወገኖች ሆይ ልክ ጌታን ተቀብለው ደህንነት በሚማሩበት ጊዜ ስደት ተነሳ። ልክ ስደቱ ሲነሳ እነዚህ አምስት ክርስቲያኖች ተያዙ። እንግዲህ አንደኛዋ ፐርፐትዋ ናት። ይቺ ፐርፐትዋ ወገኖች ሆይ በጣም ከትልቅ ቤተሰብ ከባለስልጣናት ቤተሰብ የተወለደች ናት እና በጣም በቃ ሁሉ ነገር ሞልቶ የተትረፈረፈላት ናት ወገኖች ሆይ። ሌላኛይቱ ፌሊኪታስ የምትባል ናት። ይቺ ፌሊኪታስ የተባለችው ደግሞ ወገኖች ሆይ በሰው ቤት ሰራተኛ ሆና የምታገለግል ናት። ነገር ግን የክርስቶስን ወንጌል ተቀብላ የእግዚአብሔር መልካም ሴት የነበረች ናት። ይችኛዋ ከነገስታት ቤተሰብ፣ ከባለስልጣናት፣ ከሀብታም ቤተሰብ የተወለደች ናት ፐርፐትዋ። ፌሊኬታስ ደግሞ ወገኖች ሆይ የቤት ሰራተኛ ናት። ነገር ግን ስለ ክርስቶስ ወንጌልን ሰምታ ደህንነት እየተማረች የነበረች ናት እና ፐርፐትዋ ከመታሰሯ በፊት ባለ አግብታ ልጅ ወልዳ ነበረ እና ሊያስሯት ሲመጡ ልጇን እያጠባች ነበረ። ልጇን እያጠባች ባለችበት ሰዓት ልጇን ነጥቀው እሷን እስር ቤት ወሰዷት ማለት ነው። እና ከወሰዷት በኋላ ያላመነው አባቷ፣ አረማዊ አባቷ፣ አሕዛብ የሆነው አባቷ ሊለምናት መጣ። ለእሷና ለሕፃኗ በጣም ስላዘነ ክርስቶስን እንድትክድ፣ ለአማልክት እንድትንበረከክ፣ ኢየሱስ ጌታ አይደለም እንድትል፣ ቄሳር ጌታ ነው እንድትል ብዙ ሞከራት፣ ለመናት። ምን አለችው? እቺ ፐርፐትዋ ለአባቷ፣ ለባለስልጣኑ አባቷ፣ አባቴ ሆይ ያቺ እንስራ ትታያለች አለችው። አዎ ትታየኛለች አለችው። ታዲያ ያቺ እንስራ ከተሰራች በኋላ ሌላ ስም ይኖራታል አለችው። በፍጹም ሌላ ስም ሊኖራት አይችልም። ፐርፐትዋ መልሳ እንግዲህ እኔ ክርስቲያን ከሆንኩ በኋላ ሌላ ስም ሊኖረኝ አይችልም፣ የምጠራው በዚህ ስም ብቻ ነው አለችው። በዚህ ጊዜ አባትየው ከመጠን በላይ ተቆጣና ሊያባብላት ቢሞክር በፍጹም ሐሳቧን ልትለውጥ እንዳልቻለች ባወቀ ጊዜ በጣም ተናዶ ተበሳጭቶ ሄደ። ስለዚህ ምን ሆነ ወገኖቼ ሆይ? በዚያ በእስር ቤት ጊዜዋን እንድትጨርስ ሆነ እና በጣም ከምታዝንበት ነገር፣ እዛ እስር ቤት ሆና በጣም ከምታዝንበት ነገር ፐርፐትዋ በወህኒ ቤት ሆና ስለ ልጇ ታስብ ነበረ። እና ምክንያቱም ልጇን ነጥቀው አብራ አይደለችም። ገና እያጠባች ያለች እናት ናት። ገና ሕፃን ናት፣ የተወለደች አራስ ናት። እና በጣም ታለቅስ ነበረ የሚጠባ ልጇን ስለነጠቋት። ብዙ እያለቀሰች ብዙ እያዘነች ባለችበት ሰዓት በሁለት ዲያቆናት ሽማግሌ በብዙ ልመና ልጇን እንድታጠባ ተሰጣት። በጣም ደስ አላት። በወህኒ ቤት ሆና ልጇን ማጥባት ጀመረች ማለት ነው። ከዛ ደግሞ አብራት የታሰረችው ይቺ የቤት ሰራተኛ ፌሊኬታስ በወህኒ ቤት አርግዛ ስለነበረ ወገኖች ሆይ ሴት ልጅ ወለደች። ነገር ግን ልታጠባ ስለማትችል ወገኖች አንድ ክርስቲያን መጣችና እኔ ልክ እንዳንቺ አድርጌ ልጅሽን አሳድግልሻለሁ ብላ ወሰደችላት ማለት ነው። ስለዚህ እንደገና የፐርፐቷ አባት በስቃይ ከምትሞት ለምን አልደርስላትም ብሎ እንደገና አሁንም ሊለምናት መጣ። ይለምናታል። ክርስቲያን አይደለሁም በይና ይለቁሻል እያለ ያባብላት ጀመር። እርሷ ግን በእምነቷ የጸናች፣ ይሄንን በግልጽ ለአባቷ በእግዚአብሔርም ቃል ታስረዳው ነበር። በምታውቀው መሰረቷ የጸና ነበር ወገኖች፣ መንፈስ ቅዱስ የሚረዳት ነበረ ወገኖች። ታዲያ አባቷ ብቻ ሳይሆን የከተማው ገዢ በተፈጥሮ መልካም ሰው ነበረ። የሮሙ ቄሳር፣ በዚያን ጊዜ ይገዛ የነበረው የሮሙ ቄሳር በጣም መልካም ሰው ነበረና ይቺ ወጣት ልጅ ባፍላ ዕድሜዋ ከምትሞት ብሎ ያባብላት ነበር። እንድትድን ለማድረግ ስለፈለገ ልክ እንደ አባቷ ያባብላት ይለምናት ነበረ። እባክሽ እባክሽ ክርስቲያን አይደለሁም በይ፣ ለአማልክት እሰግዳለሁ በይ፣ እባክሽን እያለ ይለምናት ነበር። እሷ ግን ትሰማለህ አለችው፣ አንድ ስንዝር ወደኋላ እንደማልል፣ ኢየሱስ ጌታ ነው ብዬ ሕይወቴን አሳልፌ እንደምሰጥ፣ ለአማልክት እንደማልሰዋ ይሄንን እንድታውቅ እፈልጋለሁ አለችው። በቃ እንቅጭ ያለውን ነገረችው። ከዛ በኋላ ፍርድ ሰጠ። ምንም ሊያደርጋቸው ስላልቻለ፣ እምቢ ስላሉ ፍርድ ሰጠ። እንግዲያውስ አለ። ምክንያቱም የሮም ገዢ ነው፣ ምን ማድረግ እንዳለበት ያውቃል። የሮም ባለስልጣናት ከመሆኑ የተነሳ የመንግስትን ሕግ ማስፈጸም አለበት። እንደ ሕጉ ደግሞ ለመንግስት አማልክት ለቄሳር ተገቢውን አክብሮት፣ ስግደት አላደርግም ለሚሉ ሁሉ መቀጣት አለባቸው። ስለዚህ በሐዘንም ቢሆን ምን አለ? ፐርፐትዋም ቢሆን ፈሊኬታስም ብትሆን ሶስቱ ወንዶችም በአውሬ ተበልተው እንዲሞቱ ፍርድ አስተላለፈ። ለምኗቸው እምቢ አሉ። ሕይወታችን ያልፋል እንጂ በፍጹም አሉ። ስለዚህ ብዙ ተመልካቾች ወደ ተሰበሰቡበት ወደ ካርታጎ፣ ብዙዎች ወደሚገደሉበት የፊልም ሜዳ፣ ወደዛ ወደ አደባባይ ወደ ቲያትር ቤቱ ተወሰዱ። በዚያም በብረት የተዘጉ ክፉ አውሬዎች ይጠብቋቸዋል ወገኖች። እና የአውሬው ቤት ተከፈተ። ወገኖች፣ ልክ የአውሬው ቤት በሚከፈትበት ጊዜ አውሬዎቹ መጥተው አቆሰሏቸው እንጂ በምን ምክንያት እንደሆነ አልገደሏቸውም። አቁስለው ተዋቸው ወገኖች። ከዛ በኋላ ምን አለ ቄሳሩ? ግቡና በሰይፍ ግደሏቸው አለ። ስለዚህ በሰይፍ እንዲገደሉ ተወሰነ ማለት ነው። ከሶስቶቹ አንደኛው ወንድ ሳቱሮስ የተባለው ከሶስቱ ወንዶቹ አንዱ ነብር ነበር ተለቆበት የነበረውና ወገኖች ሆይ፣ ይሄ ነብር ልክ መጥቶ ሰውነቱን በሚጎዳው ጊዜ ከሰውነቱ ላይ ገሽልጦ ስለወሰደው ክፉኛ ብዙ ደም ይፈሰው ነበረ ከሰውነቱ ላይ እና ከጣቱ ላይ ቀለበቱን ውልቅ አደረገና ደም ነከረው። ደም ነከረና ለዚህ ለሚገድለው ሰውዬ እንካ አለው። እኔ ክርስቲያን ነኝ፣ ይሄንን እንዳትረሳ አለና አንገቱን እንዲገለው ለሰይፍ እንዲህ አድርጎ አሳየው፣ የት ቦታ ላይ እንደሚገለው። ወገኖች በጣም የሚገርም ነው። አንገቱን ገለጠለት። ፌሊኬታስን ይችን የቤት ሰራተኛ የሆነችውን ሴት ደግሞ ሊገላት የተወሰነው ወታደር መጣና ሲሰነዝር ሳታት ማለት ነው። ልክ ሲስታት ሰይፉን ሳብ አደረገችና የት ቦታ እንደሚወጋት ቦታውን አመለከተችው። ፐርፐቷ ደግሞ ያለ ፍርሃት በደስታ ለገዳዩ ሰውነቷን ገልጣ ደረቷን ገልጣ አሳየችው። እርሷም በሰይፍ ተወግታ ሞተች። ወገኖች ሆይ፣ በዚህ አይነት አሟሟት አምስቱ የክርስቲያን ትግላቸውን በድል አድራጊነት ፈጸሙ። የሕይወትንም አክሊል ሊቀዳጁ ወደ ዘለዓለማዊ ቤት ሄዱ። ስለ ወንጌል ወገኖች ሆይ፣ ወንጌል እኛ ጋር ዝም ብሎ ነው የመጣው አይደለም። ወገኖች ሆይ፣ ዘንድሮ ተሰደድን እንላለን እኛ። ፓስተር አኮረፈ ብለን ተሰደድኩ እንላለን። የሆነ ነገር ሆንኩ ብለን ወገኖች በጥቂት እናቱ የሞተችበትና እናቱ ገበያ የሄደችበት እኩል ያለቅሳሉ እንደሚባለው እኛ እኮ በጣም የምንገርም ሰዎች እኮ ነን ወገኖች። ወንጌል እኛ ጋር እንደዚህ ብሎ ነው የመጣው። ስድስተኛ ዴሲዮስ የተባለ በጣም ክፉ ጨካኝ ንጉሥ ደግሞ ተነሳ። ወገኖች ሆይ፣ በጣም በቃ ክፉ፣ በጣም ጨካኝ ክፉ የሮም ቄሳር ደግሞ ተነሳ። ይሄ ደግሞ ምንድን ነው የሚለው? ማንኛውም ጥፋት በደረሰ ቁጥር ሁሉ ክርስቲያኖች ናቸው የሚል ነው። ምንም ነገር ከተማው ላይ ምድሪቱ ላይ የሆነ ነገር በተደረገ ቁጥር ክርስቲያኖች ናቸው።
ከፍ ብለን የጠቀስናቸው ሰማዕታት ለረጅም ጊዜ በአገሩ ክርስቲያኖች ላይ ለደረሰው ስደትና መከራ፣ ሞት ምሳሌዎች ሊሆኑ የሚችሉ ናቸው። እነዚህ አምስቱም ሌሎቹም ማለት ነው ወገኖች። ነገር ግን ተመሳሳይ በሆነ መንገድ በጠላት ጥቆማ ለባለስልጣን ተላልፈው የተሰጡ፣ በዳኞች ፊትም ስለ ክርስቶስ እንናገራለን ካሉ እንዲገደሉ ተላልፈው የተሰጡ ብዙ ናቸው። ሰማዕታት የሆኑ ብዙ ናቸው። በእሳት የተቃጠሉ፣ በሰይፍ፣ በአውሬ፣ በስቅላት፣ በድብደባ፣ በግርፋት፣ በሞት የተቀጡ እልፍ ናቸው። ነገር ግን በዚህ መካከልም ክርስቶስን ደግሞ የሚክዱ አሉ። መከራውና ግርፋቱ ስቅላቱ ከባድ ሲሆን ክርስቶስን የሚክዱ አሉ። አንዳንድ ቄሳሮች ክርስቲያኖችን ብዙ መከራ አያደርሱባቸውም ነበረ። ልክ ፐርፐቷን እንደለመናት ቄሳር ይለምናቸው ነበር። እባካችሁ አትገደሉ፣ እባካችሁ ካዱ እያሉ የሚለምኑ። አንዳንዶቹ ግን ክርስቲያኖች በተገኙበት ቦታ ሁሉ ተይዘው በስቃይ በመከራ ውስጥ እንዲሞቱ የሚያደርጉ ደግሞ ቄሳሮች ነበሩ ወገኖች። ስለዚህ በ249 ዓመተ ምህረት ዴሲዮስ የሮም ቄሳር ሆነ። ዘመነ መንግስቱ አጭር ነው ወገኖች ሆይ፣ እንግዲህ 249 እስከ 251 2 ዓመት ማለት ነው። 2 ዓመት ነው የገዛው እና ከውጭ ሀገር ባደረገው ጦርነት ተወግቶ ይሞታል። እሱ ግን የገዛው ስንት ዓመት ነው? 2 ዓመት ነው። ከ249 ዓመተ ምህረት እስከ 251 ነው። 2 ዓመት ነው። ነገር ግን በጣም ከሌሎች አገሮች ጋር በጣም ጦረኛ ስለነበረ 2 ዓመት እንደገዛ በጦር ተወግቶ ሞተ። ነገር ግን ለአጭር ጊዜ ብቻም ቢሆን ሮምን የገዛ፣ ለአጭር ጊዜም ቢሆን ክርስቲያኖችን በከፍተኛ ስደትና ስቃይ ያደረሰ ቄሳር ነበር ወገኖች። በዘመኑ ብዙዎች አስቸጋሪ ሁኔታዎችን የሮም መንግስት አገሪቱን ችግር ገጥሟት ነበረ በዚህ ንጉስ ምክንያት። ምክንያቱም የውጭ ሀገር ጠላት ድንበርን እየተሻገረ ጦርን በመተኮስ ተወላጆች ላይ አደጋ ያደርስ ነበር ወገኖች ሆይ። እንደገና በዛ ላይ ተላላፊም በሽታ ነበረ። ሌሎች ሌሎችም አደጋ ሮም ላይ ተጋርጦ ነበር ወገኖች ሆይ። ይሄ ሁሉ ጉዳት በሚደርስበት ጊዜ የአገሩ ሕዝብ፣ የሮም ሕዝብ ይህ ሁሉ ችግር ለምንድን ነው እንደዚህ የገጠመን እያለ ሕዝቡ ይነጋገራል። ምናልባት አሉ የሮምን አማልክት የማያከብሩ፣ ለሮም አማልክት የማይሰግዱ፣ ለሮም አማልክት እውቅና የማይሰጡ ሰዎች ይኖራሉ። እነሱ ተፈልገው መገደል አለባቸው፣ ከምድራችን መነቀል አለባቸው ብለው አዋጅ ተናገሩ። ህዝቡ ተሰብስቦ ሰላማዊ ሰልፍ ወጣ። እንዳውም በተለይ ደግሞ እነዚህ ክርስቲያኖች መገደል አለባቸው፣ መጥፋት አለባቸው። ለዚህ ለጦርነቱ፣ ለስደቱ፣ ለመከራው ምክንያት እነዚህ ናቸው። ስለዚህ እነሱ መወገድ አለባቸው፣ በህዝቡ መካከል መጥፋት አለባቸው ብለው ክርስቲያኖችን ማሳደድ ጀመሩ። እነሱ የጤና ችግር፣ እንደገና የጦርነት ችግር፣ የረሃብ ችግር ምናምን ሲገጥማቸው የዚህ ሁሉ ተጠያቂ እነማን ናቸው አሉ? ክርስቲያኖች ናቸው አሉ ወገኖች ሆይ። እና ወገኖች በጣም አንድ በጣም የታወቀ ክርስቲያን ጸሐፊ ደራሲ ነበረ፣ ቱርቲሊያንስ የሚባል። ይሄ ቱርቱሊያንስ በጣም የታወቀ ደራሲ ነው፣ ጸሐፊ ነው፣ ክርስቲያን ነው። ነገሩ አዲስ ነገር አይደለም ብሎ ክርስቲያኖችን የሚደግፍ መጽሐፍ ጽፎ ነበር። ምን ይላልኝ? ሰዎች ክፉዎች፣ ወንጀለኞች ናቸው ይሉናል። የተንቤር ወንዝ እያደገ ቢወጣና እስከ ከተማይቱ ግንብ ቢደርስ፣ የተንቤር ወንዝ ወጥቶ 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 የከተማውን ግንብ ሁሉ ቢያልፍ፣ እንደገና አባይ ደግሞ ጎድሎ አንሶ አትክልቶችን ማጠጣት ባይችል፣ ዝናብ ቢከለከል፣ የመሬት መንቀጥቀጥ ቢመጣ፣ ድርቅ ወይንም በሽታ አገሩ ላይ ቢያጠቃ የዚህ ሁሉ ምክንያቱ ክርስቲያኖች ናቸው ይሉ ነበረ ብሎ ጻፈ። ይሄ ሁሉ አስተሳሰብ የመጣው ከዚህ ከንጉሱ የተነሳ ነው። ከማን ንጉስ የተነሳ? ዴሲዮስ። ዴሲዮስ ማንኛውም ችግር በተፈጠረ ቁጥር ክርስቲያኖች ናቸው፣ እነሱ ተፈልገው መሞት አለባቸው። መሬት መንቀጥቀጥ ሆነ፣ ዝናብ ከሌለ፣ ችግር ከመጣ፣ ጦርነት ከመጣ፣ ረሃብ ከመጣ ክርስቲያኖች ናቸው ይል ነበር ወገኖች። እና በጣም ይሳደዱ ነበረ። ከዛ በኋላ አዋጅ ወጣ፣ አዲስ ሕግ ወጣ። ምንድን ነው? መስዋዕት ማቅረብ አለባችሁ የሚል፣ ሰው ሁሉ ለአማልክት መስዋዕት ማቅረብ አለበት ብሎ ዴሲዮስ ማስታወቂያ አስነገረ። ለ2 ዓመት ነው የገዛው፣ ግን ክርስቲያኖችን ለመግደልና ለመጨፍጨፍ አዋጅ አስነገረ። ምን አለ? ለአማልክት ወደ መቅደስ ሄዳችሁ መስዋዕት ማቅረብ አለባችሁ። ሁሉም መስዋዕት ማቅረብ አለበት። መስዋዕት ካቀረበ በኋላ መስዋዕት ያቀረበበትን ማስረጃ መንግስት ወረቀት መስጠት አለበት። ልክ እንደ መንጃ ፍቃድ፣ እንደ license፣ እንደ ቤት ካርታ ሰውቷል፣ ትክክል ነው፣ ለአማልክት ለሮም አማልክት ሰውቷል የሚል ማስረጃ ወረቀት እጁ ላይ መገኘት አለበት። ወረቀት ያልተገኘበት ሰው የመንግስትም የአማልክትም ጠላት ነው፣ ይከሰሳል፣ ይገደላል የሚል አዋጅ አስነገረ። ማን? ዴሲዮስ የተባለው የሮም ቄሳር። ወገኖች ይሄ ሕግ ለክርስቲያኖች በጣም አስቸጋሪ ሁኔታ ነበር። ምክንያቱም እያንዳንዱ ሰው በየቤቱ ወረቀት ይዞ መገኘት አለበት። ስለዚህ ሰው ለሶስት ተከፈለ፣ ክርስቲያኑ ለሶስት ተከፈለ። አንደኛዎቹ ምን አደረጉ? እኛ ለአማልክት እንሰዋለን ብለው ለአማልክት በመሰዋት ክርስቶስን ክደው ወደ ዓለም የተመለሱ፣ ወደ አሕዛብነት የተመለሱ ሰዎች አሉ። ሁለተኛዎቹ ደግሞ አይ እኛ ለአማልክትም አንሰዋም፣ የሮም ቄሳርን ለማስደሰት ከምንሞት ይልቅ ብለው forged በገንዘባቸው ገዙ። Forged ወረቀት ገዙ ማለት ነው። ወገኖች ሆይ ይሄንን የመሰለ የራሳቸውን የማዳን መንገድ ደግሞ forged ወረቀትን የያዙት ሰዎች ደግሞ እንደ ሀገር ከሃዲዎች ተቆጥረው በተንኮል ሕይወታቸውን ለማዳን ስለፈለጉ ወገኖች ሆይ የሀገር ውድቀት ናቸው ተብለው በወንጀል ተከሰሱ ማለት ነው። ሶስተኛዎቹ ግን በተለያየ የቄሳር ትእዛዝ የባለስልጣናትን ዛቻ የሞትንም ስቃይ ሳይፈሩ እስከ መጨረሻ ትንፋሻቸው ድረስ በክርስትና እምነታቸው የጸኑ እስከ መጨረሻውም ሕይወታቸውን መስዋዕት አድርገው አሳልፈው የሰጡ ሰዎች ነበሩ። እንደዚህ አይነት ጀግናዎች ነበሩ። አሁን ለጊዜው ብንገደል ዘለዓለማዊ ቤት አለን ብለው ወገኖች የጸኑ ነበሩ። አንገታቸውን ለሰይፍ አሳልፈው ሰጡ። ወገኖች ሆይ በዚህ በዴሲዮስ ንግስና ጊዜ የኢየሩሳሌም፣ የአንጾኪያ፣ የሮም ጳጳሳት በሰማዕትነት ተገደሉ፣ ተሰዉ። ወገኖች ሕይወታቸውን ለማሸሽ ብለው ሕይወታቸውን ለማዳን ብለው ከቦታ ወደ ቦታ የተደበቁ ሰዎች ደግሞ በዋሻ ውስጥ በጭንቅ ዘመናቸውን አሳለፉ። አንዳንዶች ደግሞ በተያዙ ጊዜ በመንግስት ማዕድን፣ በመንግስት እርሻ ቦታ ላይ ከባድ ስራ እንዲሰሩ ተጉላሉ ወገኖች ሆይ እና በብዙ ጭንቅ ውስጥ አሳለፉ። አንዳንዶቹ እየተሰፉ፣ አንዳንዶቹ እየታረዱ፣ አንዳንዶቹ እንደ ጧፍ እየተቃጠሉ ሕይወታቸው አለፈ ወገኖች። ወንጌል እኛ ጋር እንዲህ ብሎ ነው የደረሰው። ሰባተኛ ዲዮክሌቲያኖስ የሚባል ደግሞ አንድ ከባድ ሰው ደግሞ ተነሳ። ወገኖች ሆይ ይሄ ደግሞ በጣም ወገኖች ሆይ climax ኡ እየጨመረ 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 ነው። ይሄ ደግሞ ያደረገው ምንድን ነው? ክርስትና እንዲጠፋ አዋጅ አወጣ። በቃ ክርስቲያን የተባለ መጥፋት አለበት። ከስደቶቹ ሁሉ የባሰ የመጨረሻው ደግሞ ይሄ ነው። ይሄ ዲዮክሌቲያኖስ የተባለው ቄሳር በነበረበት ዘመን፣ ዘመነ መንግስቱ እንግዲህ 284 ዓመተ ምህረት እስከ 305 ዓመተ ምህረት የነበረ ነው እና መንግስታችን እንዲጠነክር ክርስቲያኖች በሙሉ መጥፋት አለባቸው የሚል አዋጅ አወጣ። ከ303 ዓመተ ምህረት እስከ 304 ዓመተ ምህረት ይህንን አዋጅ አስነገረ። አዋጁ በጣም ከባድ ነበረ እና ሰባት ሰባት ትእዛዞችን አውጥቶ ለጠፈ። በቃ መሆን ያለበት ይሄ ነው አለ። አንደኛ የክርስቲያኖች መሰብሰቢያ ቦታ የሆኑ አብያተ ክርስቲያኖች በሙሉ ይፍረሱ። ቤተ ክርስቲያን የተባለ፣ ግንብ የተባለ፣ እነሱ የሚሰበሰቡበት የተባለ በሙሉ ምን ማለት መፍረስ አለበት አለ። ሁለተኛ ማንኛውም መንፈሳዊ መጽሐፍ፣ መጽሐፍ ቅዱስን ጨምሮ ሁሉም በሙሉ እንዲቃጠል ተናገረ። አንድ ነገር እንዳይኖር አለ። ሶስተኛ ክርስቲያኖች በልዩ ልዩ ቦታ ለጸሎት እንዳይሰባሰቡ ምንም ፈቃድ እንዳይሰጣቸው፣ በቃ እንዳይገናኙ፣ ስብሰባ የሚባል ነገር እንዳይኖር ብሎ ተናገረ። አራተኛው አዋጅ በመንግስት መስሪያ ቤት የተቀጠሩ ሁሉ አማኞች ከሆኑ ከመስሪያ ቤት እንዲባረሩ፣ ሲክዱ ብቻ ነው በመስሪያ ቤት መቀጠል የሚችሉት እንጂ እንዲባረሩ አምስተኛ ትእዛዝ። ስድስተኛ ሰው በክርስትናነቱ ከጸና፣ በአማኝነቱ ከጸና የሮም ዜግነቱ ይነጠቅ አለ። ወገኖች ስድስተኛ ነፃነት የተሰጣቸው ክርስቲያኖች፣ ባሪያዎች ሆነው ነፃ የነበሩ ክርስቲያኖች አሁን ባርነታቸው እንደገና ይመለስ። ክርስትናን ካልካዱ እንደገና ወደ ባርነት ይምጣ፣ ባሪያዎች ይሁኑ አለ። አንድም ሳይቀር ክርስቲያን ሁሉ ወደ ቤተ መቅደስ ሄዶ ለአማልክት እንዲሰግድ እንዲሰዋ ይሄንን ትእዛዝ አስተላልፌያለሁ አለ። ሳያደርግ የሚቀር ቢኖር በሞት ይቀጣ አለ። ሰባተኛ፣ ከዚህ ሌላ የቤተ ክርስቲያን ካህናት በሙሉ እንዲታሰሩ አዋጅ ተነገረ። ጳጳሳቱ፣ ቄሶቹ፣ ፓስተሮቹ ሁሉ እየታደኑ እንዲያዙ እንዲታሰሩ ተደረገ። እየታደኑ ተያዙ፣ ታሰሩ። እስር ቤቱ አልበቃ። ምክንያቱም በጣም እንግዲህ ወገኖች ሆይ የሮም empire 50 ሚሊየን ነው፣ ክርስቲያኖች 7 ሚሊየን ይሆናሉ ተብሎ ነው የሚገመተው። ወገኖች ሆይ በጣም ብዙ ነው። በዚያ ጊዜ በጣም ብዙ ነው። እስር ቤቱ አልቻለውም። ሌላ ትእዛዝ አወጣ። ለአማልክት እየሰዉ እንዲለቀቁ አዘዘ ማለት ነው። ወደ እስራት እንዲቀየር እየሰዉ እንዲለቀቁ። ከዛም በኋላ እነሱ ደግሞ አንሰዋም አሉ። ይሄ አዋጅ በወጣበት ጊዜ ለክርስቲያኖች በጣም ከባድ ነበረ። የሚፈቱት ምን እያደረጉ ነው ማለት ነው? መስዋዕት እያቀረቡ ነው። በአዋጁ መሰረት አብያተ ክርስቲያናት ምን ሆነ? መፍረስ ጀመረ። ቤተ ክርስቲያን መፍረስ መቃጠል ጀመረ። ጳጳሳት፣ ቄሶች ታሰሩ፣ ተገደሉ። ምዕመናን በብዛት ታድነው ወደ ሮማውያን አምልኮ እንዲመጡ ክርስቶስን እንዲክዱ ተጠየቁ። ግማሾቹ ካዱ። ከደረሰባቸው ስቃይ የተነሳ ወደ ክህደት መጡ። ጌታን ተዉ ወገኖች ሆይ። ሌሎቹ ግን እስከ ሞት ድረስ ለክርስቶስ ታማኞች ሆነው መስዋዕት ሆኑ ወገኖች ሆይ። ራሳቸውን አሳልፈው ሰጡ ወገኖች ሆይ። ቅድም የነገርኳችሁ ይሄ ቱርቱሊያንስ የተባለው የቤተ ክርስቲያን አበው አማኝ የሆነው ጸሐፊ ምን ብሎ ተናግሮ ነበረ? ይሄን በመሰለ ስቃይ መካከል ቤተ ክርስቲያን ለምን አልተደመሰሰችም? የእግዚአብሔር ተአምራት ነው። ምክንያቱም ያልጠፋችው የእግዚአብሔር ተአምራት ስለሆነ መጥፋቷ ይቅርና በተሰደዱበት ቦታ ሁሉ በተገደሉበት መጠን ሁሉ የክርስቲያኖች ወንጌል እየሰፋ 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 ሄደ። ስደቱ ከዘመን ዘመን አልቀነሰም። ወንጌል ግን በኃይል እየሰፋ ሄደ። ወንጌል ሊቆም አልቻለም አለ። እሱ ብቻ አይደለም የተናገረው። በ220 ዓመተ ምህረት እንግዲህ 220 ዓመተ ምህረት ላይ ይህንን ጽሑፍ ሲጽፍ ይሄ ቱርቱሊያንስ የተባለው ምን አለ? የሰማዕታት ደም የቤተ ክርስቲያን ዘር ነው አለ። እውነት ነው፣ የተናገረው ነገር እውነት ነው። ወገኖቼ ሆይ አሁን በክፍለ ሀገር ብትሄዱ በደቡብ ሊሆን ይችላል፣ በኦሮሚያ አባቶች እየተገደሉ ደማቸው በፈሰሰበት ቦታ መስዋዕት በሆኑበት ቦታ ብዙ ቤተ ክርስቲያኖች ተሰርተዋል። ይሄም ምን አለ? የቅዱሳን ደም አለ የቤተ ክርስቲያን ዘር ነው አለ። እውነት ነው። የክርስቲያን ደም የቅዱሳን ደም ወገኖች የቤተ ክርስቲያን ዘር ነው። ታዲያ ይህንን ደም ይህንን መስዋዕትነት የተመለከቱ በደስታ በድፍረት መሞታቸውን በመገረም የተመለከቱ ሰዎች ራሳቸውን ለወንጌል ለክርስቶስ አሳልፈው የሰጡ በጣም ብዙ ናቸው። በደስታ አማኞች ሲሞቱ አንገታቸውን፣ ደረታቸውን፣ ሰውነታቸውን ለመስዋዕትነት አሳልፈው ሲሰጡ ወገኖች በጣም ብዙዎቹ ለወንጌል ራሳቸውን አሳልፈው የሰጡ እልፍ ናቸው ወገኖች። በተራው ሕዝብ መካከል ብቻ ሳይሆን በባለስልጣናቶችም በከፍተኛ ደረጃ በሚኖሩ ሰዎች መካከልም የክርስቶስ ወንጌል ተሰሚነትን አግኝቷል። ጌታ የተመሰገነው ወንጌል ተሰብኳል ወገኖች ሆይ በቄሳር ቤት ሳይቀር አምነዋል። አስገራሚ የሆነ ነገር ሆኗል ወገኖች ሆይ አንድ ቃል ላንብብላችሁ። ሐዋርያት ያገለግሉ በነበረበት ዘመን ወገኖች ሆይ ቄሳርን የሚያገለግሉ የቄሳር አገልጋዮች ለጌታ እጃቸውን ሰጥተው ነበር። ሐዋርያ ጳውሎስ ፊልጵስዩስ ምዕራፍ 4 ቁጥር 22 ላይ ሲናገር ይላል፣ ቅዱሳን ሁሉ ይልቁንም ከቄሳር ቤት የሆኑ ሰላምታ ያቀርቡላችኋል። ቅዱሳን ሁሉ ይልቁንም ከቄሳር ቤት በጌታ በኢየሱስ ክርስቶስ አምነው የዳኑ ምን ይሏቸዋል? ሰላምታ ያቀርቡላቸዋል። ኃይሉ የሮሜ መንግስት ትጥቁን ታጥቆ በቆራጥነት ቢነሳም የወንጌልን መስፋፋት ሊያግደው ሊያጠፋው አልቻለም። ከዘመን ወደ ዘመን ወገኖች አስደናቂ ቅልጥፍና እየተስፋፋ ወንጌል ሄደ፣ ሊያዝ አልቻለም። ይህም ሆኖ በ300 ዓመተ ምህረት ገደማ በሜዲትራኒያን ባህር ዙሪያ ወዳሉ አገሮች ሁሉ ወንጌል ተዳርሶ ነበር። በትንሿ ኢሲያ አካባቢ ብዙ አብያተ ክርስቲያናት ተተክለው ነበር ወገኖች። በኢሮፕ ክፍለ ዓለም ወገኖች እስከ እንግሊዝ አገር ድረስ የክርስቶስ ወንጌል ይሰበክ ነበረ። ወንጌል ሊያዝ አልቻለም። ብዙዎቹ እየታረዱ፣ አንድ ሲታረድ 50 እያፈሩ ወገኖች ሆይ፣ 50 ሲታረድ 100 እያፈሩ ወገኖች ሆይ፣ ዘር ነበረ ወገኖች፣ እንደ ቡቃያ ነበር። ሕይወት እየተሰዋ ወንጌል እኛ ጋር ደረሰ። እኛስ እንደዛ ነው ወገኖች ሆይ፣ እኛ ለገንዘብ፣ ለጥቅም፣ ለፈቃዳችን፣ ለኑሯችን ስንል ስንት እንሸቅጥ የለ ወገኖች ሆይ። እነሱ ግን እንኳን ሌላ ነገር ሊፈልጉ ወገኖች ሆይ እራሳቸውን አሳልፈው ይሰጡ ነበር። ለዚህ ነው እኮ የእግዚአብሔር ቃል ሲናገር ማንም እኔን የሚከተል ቢኖር ራሱን ይካድ ይላል። አሁን ራስን ካድ የሚል ነው ትምህርቱ? አይደለም። ራስን ካድ አይደለም፣ ሰብስብ ነው እንጂ፣ ያለ በዛም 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 ሰብስብ ነው እንጂ ራስን ካድም አይደለም ወገኖች። ወንጌል ግን እኛ ጋር እንደዚህ ሆኖ ነው የደረሰው። እግዚአብሔር ጥበብን ይስጠን ወገኖች ሆይ፣ እባካችሁ ለሌላ ሰው እንድንተርፍ፣ ሕይወታቸውን አሳልፈው እንደሰጡ እንደ አባቶቻችን እንደዚህ እንድንሆን ወገኖች ሆይ፣ የእግዚአብሔር ጸጋ የእግዚአብሔር መንፈስ ይችላል፣ ይረዳናል ወገኖች ሆይ። በጌታ በኢየሱስ ክርስቶስ ስም በእግዚአብሔር እጅ የተነካችሁ ሁኑ። ይህን ሁሉ የሆኑት በራሳቸው አይደለም ወገኖች ሆይ፣ በእግዚአብሔር እርዳታ ነው፣ በእግዚአብሔር እገዛ ነው። በኢየሱስ ክርስቶስ ስም ይሄ ይሁንላችሁ። በኢየሱስ ክርስቶስ ስም ይሄ ይሳካላችሁ። በእግዚአብሔር መንፈስ በኢየሱስ ስም ተነኩ። በእግዚአብሔር ሕልውና በኢየሱስ ስም ተነኩ። ዘመናችሁ የተባረከ ይሁን። እንቀጥላለን። ለሌላ ሰው ሁሉ አካፍሉልኝ። ወዳችኋለሁ። ዘመናችሁ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን።